ሰላም ውድ የፈታ ዴሊ ቤተሰቦች፣ ህወሓትና መንግስት ወደ ድርድር ሊገቡ ነው በሚባልበት በአሁኑ ሰዓት የወልቃይት ጉዳይ ወሳኝ አጀንዳ ሆኖ በመነሳቱ የአውሮፓና የአሜሪካ መልእክተኞች ወደ አማራ ክልል በመመላለስ የሙጥኝ እያሉ ይገኛሉ። የአሜሪካ ኤምባሲ ጉዳይ አስፈጻሚ አምባሳደር ትሬሲያን ጃኮብሰን ከሰሞኑ ወደ አማራ ክልል ጎራ ብለው ነበርም። እሳቸው እንደተመለሱም የአውሮፓ ህብረት የምስራቅ አፍሪካ ልዩ መልእክተኛ ዶክተር አኒቲ ዌበር ወደ ባህር ዳር በማምራት ከክልሉ ርዕሰ መስተዳድር ዶክተር ይልቃል ከፍያለው ጋር በትላንትናው ዕለት ውይይት አድርገዋል። ህወሓት ወልቃይት ካልተመለሰልኝ በስተቀር የድርድሩን ጉዳይ እርሱት ማለቱ የምዕራባውያኑን ዲፕሎማቶች የአማራ ክልል ጉዞ ያበራከተው ይመስላል። ከዚሁ ጋር በተያያዘ የአማራ ክልላዊ መንግስት ርዕሰ መስተዳድር ግን ወልቃይትን በተመለከተ የያዘውን የማይናወጥ ቁልጭ ያለ አቋም ማሳወቁ ነገሩን ከረር አድርጎታል። በዚህ ዙሪያ ሰፋ ያለ መረጃን ይዘናል። ከዚህም በተጨማሪ የኢትዮጵያ መንግስት በቢሊየን የሚቆጠር ብር በአውሮፕላን ጭኜ ትግራይ አስገብቻለሁ ሲል በዛሬው ዕለት የተላከውን የብር መጠን በአሃዝ ይፋ አድርጓል። ይህንንም በተመለከተ በዝርዝር የምናደርሳችሁ መረጃ ይኖራል። አብራችሁን ቆዩም። ወደ መነሻው የወልቃይት የዲፕሎማሲ ሩጫውን መልሳችሁና ሁሉንም በዝርዝር እናደርሳችሁም። ከኢትዮጵያ መንግስት ጋር ይደረጋል ተብሎ የሚታሰበውን ድርድር በተመለከተ ህወሓት የወልቃይትን ጉዳይ በቅድመ ሁኔታነት የማስቀመጡ ጉዳይ ድርድሩ እንዲካሄድ በሚፈልጉት አካላት በኢትዮጵያ መንግስት እንደዚሁም በአማራ ክልላዊ መንግስት መካከል ከበድ ያለ ውጥረትን ፈጥሯል። ህወሓት ድርድሩ እንዳይካሄድ እንቅፋት የሆኑብኝ የአማራ ትምክተኞችና ተስፋፊዎች ናቸው በማለት ወልቃይት ወይንም ሞት ብሏል። አሁን ጉዳዩን በአማራ ክልል በኩል ለማለዘብ በሚመስል መልኩ የአሜሪካና የአውሮፓ ዲፕሎማቶች ወደ አማራ ክልል እግር አብዝተው ታይተዋል። የአሜሪካ ኤምባሲ ጉዳይ አስፈጻሚ አምባሳደር ትሬሳን ጃኮብሰን እንደዚሁም የአውሮፓ ህብረት የምስራቅ አፍሪካ ልዩ መልእክተኛ ዶክተር አኒቲ ዌበር ወደ አማራ ክልል ወደ ባህር ዳር በማምራት ከአማራ ክልል ከፍተኛ አመራሮች ጋር ተነጋግረዋል። ነገር ግን በዚህ ዙሪያ ከአማራ አመራሮች በኩል የሚፈታ ፊት ያገኙ አይመስልም። በዚህ ዙሪያ የፌዴራሉ መንግስት እስካሁን ድረስ ጉዳዩን በተብራራ አቋም ግልጽ ያደረገበት ሁኔታ የለም። በሌላ መልኩ የአማራ ክልላዊ መንግስት በተደጋጋሚ የወልቃይት ጉዳይ የማይታሰብ ጉዳይ ነው በማለት አቋሙን ለመሸርሸር የሚደረገው የዲፕሎማሲ ጫና ላይ በሩን ከርችመዋል። ክልላዊ መንግስቱ ወልቃይትን ከአማራ ክልል ግዛትነት ማንም የሚነቀንቀው አይደለም የሚለውን አቋም እንደያዘ ነው። የአማራ ክልል ከፍተኛ አመራሮች ህዝቡን በየቦታው በሰበሰቡ ቁጥር የአማራ ህዝብ ጥያቄ ወልቃይት ራያ፣ ራያ ወልቃይት የሚል ነው። በዚህ ዙሪያ በተደጋጋሚ ጥያቄ የቀረበላቸው የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፍያለው ግልጽ በሆነና በማያሻማ መልኩ በተለይ የወልቃይት ጉዳይ ያከተመና ከዚህ በኋላ ተመልሶ ወደ ህወሓት መዳፍ ሊገባ የሚችልበት እድል የሌለ መሆኑን ነው ያመለከቱትም። እንግዲህ ወልቃይትን በተመለከተ የአማራ ህዝብና መንግስት አቋም በዚህ ደረጃ የሚገለጽ ከሆነ በሌላ አቅጣጫ ደግሞ ህወሓት ወልቃይትን በቅድሚያ ካልመለሳችሁልኝ በስተቀር ፈጽሞ ለድርድር አልቀመጥም ካለ ታዲያ ድርድሩ እንዴት ይሳካል የሚለው ጉዳይ ሌላ አጠያቂ ጉዳይ ሆኖ አሁንም እንደቀጠለ ነው። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በግልጽና ሌላ ምንም ተጨማሪ ማብራሪያና ትንታኔ በማያስፈልገው ንግግር እሳቸው አነጋገር ምዕራብ ትግራይ ወይንም ወልቃይት ወደ ትግራይ ግዛትነት ካልተመለሰ በስተቀር ፈጽሞ ወደ ድርድር አንሄድም ሲሉ ነበር የተናገሩትም። በመሆኑም በአንድ አቅጣጫ ህወሓት ወልቃይት ካልተመለሰ አልደራደርም ካለ፣ በሌላ አቅጣጫም ደግሞ የአማራ ክልላዊ መንግስት የወልቃይት ጉዳይ የሚታሰብ አይደለም በማለት ቁርጥ አቋሙን ካሳወቀ ታዲያ ከህወሓት ጋር የሚደረገው ድርድር እንዴት ሊሳካ ይችላል የሚለው ጉዳይ በግልጽ ጥያቄ ውስጥ እንደገባ የሚያሳይ ነው። በዚህ ሂደት ውስጥ የፌዴራሉ መንግስት ወልቃይትን በተመለከተ በግልጽ በወጣ መልኩ ፍንትው ያለ አቋሙን ባላሳወቀበት ሁኔታ የአውሮፓና የአሜሪካ ሰዎች ግን የአማራ ክልላዊ መንግስትን ለማግባባት ጥረት ጀምረዋል። አሁን ዋናው የፖለቲካ አስኳልና የድርድሩ መሽከርከሪያ ነጥብ ሄዶ ሄዶ ወልቃይት ላይ አርፏል። በዚህም መሰረት የአውሮፓ ህብረት የምስራቅ አፍሪካ ልዩ መልእክተኛ ዶክተር አኔቲ ዌበር ወደ ባህር ዳር በማምራት ከክልሉ ርዕሰ መስተዳድር ዶክተር ይልቃል ከፍያለው ጋር በትላንትናው ዕለት ውይይት አድርገዋል። በድርድሩ ሂደት ላይ የአማራ ክልላዊ መንግስት በተለይም ከወልቃይት ጋር በተያያዘ ከፍተኛ የሆነ ፖለቲካዊ ድርሻ እንዳለው አውሮፓም ሆነ አሜሪካ በሚገባ ያውቃሉ። በነገራችን ላይ ህወሓት ምዕራብ ትግራይ ብሎ የሚጠራው ወልቃይት በግዛት ስፋት ሲታይ ከትግራይ አጠቃላይ ስፋት ውስጥ 1/3ኛውን የሚይዝ ነው። ቀደም ብሎ በትግራይ ስር በነበረበት ወቅት ለመላው ትግራይ ሲያመነጩ የነበረው ኢኮኖሚ ደግሞ በአጠቃላይ ዞኖች ውስጥ ከፍተኛውን ድርሻ የሚይዝ ነው። የወልቃይት መሬት ማለት ሰሊጥን፣ የዕጣን ዛፎችን፣ ሙጫንና ሌሎች በርካታ የግብርና ምርቶችን የያዘ ሰፊ መሬት ነው። ለባለ ሀብቶች ብሎም ለኢትዮጵያ የቅባት እህል ምርት ኤክስፖርት ያለው ድርሻም እንዲህ በቀላሉ የሚታይ አይደለም። ለዚህም ነው ህወሓት የወልቃይትን ጉዳይ የሙጥኝ ብሎ ያዘው። ከኢኮኖሚ አንጻር ከታየ መጪዋ ትግራይ ያለ ወልቃይት ምንም ጥርጥር በሌለው መልኩ የተዳከመችና በኢኮኖሚም ከሌሎች ክልሎች ጋር እኩል መራመድ የማትችል ክልል መሆኗ ጥርጥር የለውም። ይህ እንግዲህ በክልሉ ከተካሄደው ጦርነት ጋር በተያያዘ የደረሰውን ኢኮኖሚያዊ ውድመት ሳያካትት የቀደመ ግዛትን በማጣት ብቻ የደረሰ የኢኮኖሚ ተወዳዳሪነት ክስረት ሲሰላ ነው። በሌላ መልኩ ደግሞ በሰሜኑ አቅጣጫ ቀደም ብሎ በዓለም አቀፍ ፍርድ ቤት ክርክር የመጨረሻ ፍርድ ለኤርትራ ተሰጥቶ ነበርም። ግን ኢትዮጵያ ይዛው የቆየችው የባድሜ መሬትም ቢሆን በኤርትራ ኃይሎች እጅ ገብቷል። እነዚህ ሁሉ ሁኔታዎች ሲታዩ ህወሓት የሰሜን ዕዝን ከማጥቃቱ በፊት የነበረው የትግራይ ግዛትና አሁን ያለችው ትግራይ ከግዛት አንጻር ሲታዩ ብዙ ሰፊ ልዩነቶች ይታይባቸዋል። የአሁኗ ትግራይ ከባድሜ እንደዚሁም ከወልቃይት ውጭ የሆነችው ትግራይ ናትም። በመሆኑም ድህረ ጦርነት በግዛት ያነሰች፣ ከጦርነቱ ጋር በተያያዘም በኢኮኖሚ የኮሰመነች አንዲት አነስተኛ ክልል ሆና ነው የታየችው። ይህ ሁሉ ሊሆን የቻለው ግን በምንም በማንም ሳይሆን ራሱ ህወሓት ፈልጎ በለኮሰው ጦርነት ነው። ወደ አውሮፓ የወልቃይት ጉዳይ መረጃችን መለስ ስንል አሁን አውሮፓውያን በማስፈራራት ያልሆነላቸውን የወልቃይትን ጉዳይ የአማራ ክልላዊ መንግስት ባለስልጣናትን በማግባባት በዚሁ ዙሪያ የተለሳለሰ አቋምን እንዲይዙ የዲፕሎማሲ ጥረታቸውን ቀጥለዋል። በእርግጥ አሁን በባህር ዳር እየተመላለሱ ያሉት የአውሮፓና የአሜሪካ ዲፕሎማቶች ወልቃይትን በተመለከተ የያዙት ምልጃ ይሳካላቸዋል ተብሎ አይጠበቅም። አሁን ይሄ ሁሉ ሩጫ በቃ ወልቃይትን ልቀቁለትና ህወሓት ወደ ድርድሩ ይመለስ አይነት ነገር ነው። ህወሓትም ለዚህ ነው ወልቃይትን ሰበብና ማስያዣ በማድረግ ወልቃይትን ካልሰጣችሁኝ በስተቀር ፈጽሞ ድርድር ወደሚባለው ጉዳይ አልገባም በማለት በሩን የከረቸመው። አሁን ከህወሓት ጋር ድርድር የሚባለው ነገር ሲነሳ ነገሩ ሄዶ ሄዶ ወልቃይት ላይ አርፏል። የአውሮፓም የአሜሪካም ተወካዮች ነገሩን በሚገባ ተረድተውት እንዴት እናድርግ የሚለውን ጭብጥ ቢይዙም መውጫ ቀዳዳው ግን አልታየም። የአማራ ክልላዊ መንግስት አሁን ጉዳዩ ወደ ፌዴሬሽን ምክር ቤት አምርቶ የወልቃይት ጉዳይ አፋጣኝ የሆነ ምላሽ በሚያገኝበት ጉዳይ ደፋ ቀና በማለት ላይ ነው። ይህ ማለት አሁን ወልቃይት የማን ነው በሚለው ዙሪያ ጉዳዩ በሕግ የመጨረሻውን እልባት እንዲያገኝ የሚሰራ ስራ ነው ማለት ነው። ህወሓት ይህንን አካሄድ አደገኛ በማለት በባለፈው 15 ቀን የጌታቸው ረዳ ማብራሪያ አስቀምጦታል። ለምን ቢባል በሕገ መንግስቱ መሰረት የወልቃይት ህዝብ የማንነት ይታወቅልኝ ጥያቄን መጠየቅ ይችላል። ለወልቃይት ህዝብ ከዚህኛው ክልል ወጥቼ ወደዚያኛው ክልል መካለል አለብኝ የማለት ሙሉ የዜግነት መብት የተጠበቀ ነው። ይህ ማለት ባጭሩ የፌዴሬሽን ምክር ቤት ጥያቄው ሲቀርብለት ምርጫ ቦርድ በአካባቢው ህዝበ ውሳኔ እንዲካሄድ በመፍቀድ የወልቃይት የማንነት ጉዳይ ይለይለታል ማለት ነው። በሌላ አነጋገር የወልቃይት ጉዳይ በሕጋዊ አካሄድ እልባት የሚያገኝበት ሁኔታ የሚፈጠር ይሆናል ማለት ነው። የአይነቱ አካሄድ ለህወሓት እንቅፋት የሆነ ራስ ምታት ሆኗል። በማንነት ውሳኔ ላይ አይነተኛውን ሚና የሚጫወተው ህዝበ ውሳኔ ነው። ለዚያም ነው ህወሓት ከወልቃይት ህዝቤ ተፈናቅሏል፣ ወደ ቦታው መመለስ አለበት፣ የክልሉ መንግስታዊ መዋቅርም እንደዚሁ መመለስ ይኖርበታል በማለት አጥብቆ በመሞገት ላይ የሚገኘው። የትግራይ ህዝብ ተከዜን ተሻግሮ ወደ ወልቃይት ከገባ የወልቃይትን ህዝብ የማንነት ጥያቄ በህዝበ ውሳኔ እንፍታው ሲባል በዚሁ የማንነት ህዝበ ውሳኔ በመሳተፍ ወልቃይት የትግራይ ማንነት ያላት መሆኑን በድምፅ ሚዛን ማስቀየር ይችላል ማለት ነው። ጨዋታውም ያለው እዚህ ጋር ነው። በመሆኑም ህወሓት እሱ ምዕራብ ትግራይ ብሎ በሚጠራው ወልቃይት በጦርነቱ ምክንያት ከግማሽ ሚሊዮን እስከ 1 ሚሊዮን የሚጠጋ ህዝብ ተፈናቅሎብኛል፣ በቅድሚያ የተፈናቀለው ህዝብ ወደ ቦታው ይመለስልኝ እያለ ነው። የአማራ ክልላዊ መንግስት ህወሓት በዚህ ዙሪያ ምን አይነት የጀርባ ፍላጎት ይዞ ህዝቤ ወደ ወልቃይት ምድር ይግባልኝ እያለ እንደሆነ በርቀት የተረዳው ሆኖ ይታያል። እናም አሁን የጨዋታው የፖለቲካ አስኳል ማጠንጠኛ እየተሽከረከረ ያለው ወልቃይትና ወልቃይት ላይ ነው። ደብረ ጽዮን ከ3 ቀን በፊት በሰጡት ጋዜጣዊ መግለጫ ከድርድሩ በፊት መሆን የሚገባቸው ነገሮች ካልሆኑ ሌላ አማራጭን ለመጠቀም እንገደዳለን ሲሉ ነበር የተናገሩትም። ለመሆኑ ሌላ አማራጭ ማለት ምን ማለት ነው? አማራጮች ሁለት መሆናቸው ግልጽ ነው። አንደኛው ሰላም ወይንም የሰላም አማራጭ፣ ሁለተኛው ደግሞ ጦርነት ወይንም መጨፋጨፍ ነው። ደብረጽዮንና ፓርቲያቸው ህወሓት ስለ ሰላም ድርድር ሲያወሩ ከድርድሩ በፊት ብለው ቅድመ ሁኔታዎችን 1 2 3 በማለት ዘርዝረዋል። አንዱና ግንባር ቀደሙ ቅድመ ሁኔታ ደግሞ ወልቃይት ይመለስልን ሆኗል። ከዚህ ባለፈ የጠየቅናቸው ቅድመ ሁኔታዎች ካልተመለሱ ደግሞ ፈጽሞ ድርድር ወደሚባለው ጉዳይ አንገባም ተብሏል። እንደውም ከዚህ ባለፈ ወደ ሁለተኛው አማራጭ ለመግባት እንገደዳለንም ሲባል በደብረጽዮን አንደበት ተነግሯል።
ሁለተኛው አማራጭ ከሰላሙ ድርድር ውጭ የሆነው ወይንም በአጭር አማርኛ ጦርነት ማለት ነው። ከሰላሙ ይልቅ የጦርነቱ ጉዳይ ሚዛን ደፍቶ ታይቷል። ለደብረ ጽዮን ማብራሪያ ከሆነ ህወሓት ወደዚህ ጦርነት ለመግባት ቀን ቆርጧል። ደብረ ጽዮን ሲናገሩም በዚህ ሁኔታ መቀጠል አይቻልም፣ ሰላም ከሆነ በድርድሩ መቀጠል ነው። ነገር ግን መንግስት ድርድር ድርድር በማለት ጊዜ እየገዛበት ነው። በዚህ ደግሞ እኛ በራሳችን ቀነ ገደብ አስቀምጠናል። በመሆኑም አንደኛው አማራጭ ካልሰራ ወደ ሁለተኛው አማራጭ እንሄዳለን በማለት እንቅጩን ተናግሯል። በተመሳሳይ መልኩ የህወሓቱ ቃል አቀባይ ጌታቸው ረዳም ቢሆን መንግስት ድርድር የሚለው ጊዜ ለመግዛት ነው፣ እኛ ደግሞ ጊዜ ለመሸጥ ዝግጁ አይደለንም በማለት ማንም ሰው ሊገባው በሚችል ቋንቋ ህወሓት የሰላም አማራጭን እየዘጋ ወደ ጦርነቱ ሚዛን እያዘነበለ መሆኑን በሚገባ አስቀምጦታል። ህወሓት በትግራይ የባንክ አገልግሎት የለም፣ በመሆኑም cash ችግር ላይ ነን እያለ ሲሆን የፌዴራሉ መንግስት ዛሬ በለቀቀው መረጃ ደግሞ ለትግራይ ክልል በቢሊየን የሚቆጠር cash ገንዘብ በአውሮፕላን ወደ ትግራይ እየላከ መሆኑን አመልክተዋል። ከዚሁ ጋር በተያያዘ ወደ ሌላው መረጃችን ስናልፍ የፌዴራሉ መንግስት ለትግራይ ክልል ከሐምሌ 2013 ጀምሮ እስካሁኑ ሐምሌ አጋማሽ ድረስ 2.6 ቢሊዮን ብር በአየር ትራንስፖርት የላከ መሆኑን የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን በዛሬው ዕለት አስታውቋል። ከዚህም በተጨማሪ ከ1 ሚሊዮን ሊትር በላይ ነዳጅ በተጠቀሰው ጊዜ ወደ ክልሉ የተጓጓዘ መሆኑም ይኸው መረጃ አመልክቷል። የኢትዮጵያ አደጋ ስጋት አመራር ኮሚሽን የህዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ ለኢትዮጵያ ፕሬስ ድርጅት እንዳስታወቁት በትግራይ በሰው ሰራሽ አደጋ ጉዳት የደረሰባቸው ዜጎች ድጋፍ እየተደረገላቸው ሲሆን በተለይ የምግብ አቅርቦትን በሚመለከት ከ2013 ዓ.ም ጀምሮ እስካሁኑ ሐምሌ አጋማሽ ድረስ ከኢትዮጵያ መንግስት 2.6 ቢሊዮን ብር በአየር ትራንስፖርት በክልሉ ተልኳል ብለዋል። በክልሉ ያለው ህዝብ ተጠቃሚ እንዲሆን እየተሰራ ነው ያሉት ዳይሬክተሩ ከጥሬ ገንዘብ ዝውውር እስከ ነዳጅ ድረስ ያለው ድጋፍ በየብስና በአየር ትራንስፖርት እየተጓጓዘ ነው ሲሉ መናገራቸውን የኢትዮጵያ ፕሬስ ኤጀንሲ ዘገባ አመልክቷል። አበቃን። ሰናይ ጊዜን ተመኘን።